በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ዳግም ምጽአት በተመለከተ ቅድስት ቤተክርስቲያናችን እጅግ በጣም ሰፊ የሆነ ትምህርት እንደምትሰጥ የታወቀ ነው። እኛም ለዛሬ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ስርዓትና ትውፊት ወደ እናንተ በሚደርሰው በማህደረ ተዋሕዶ ቀጣይ መልእክታችን ከዚሁ ጋር የተያያዙ ምናልባትም አንድ ሁለት ሶስት ተከታታይ መርሃ ግብሮችን ለእናንተ ለማድረስ እንሞክራለን። የዛሬው በቅድሚያ የምንመለከተው በተለይ ከአብ በቀር የሚያውቅ የለም የሚል ጌታችን መድኃኒታችን ኢየሱስ ክርስቶስ በነገረን ወንጌል በተለይም በማቴዎስ ወንጌል ምዕራፍ 24 በስፋት ተጽፏል። የማርቆስ ወንጌል መነሻኛ ለጊዜው የማርቆስ ወንጌል ምዕራፍ 13 ከቁጥር 28 ያለውን ቃል መነሻ እናደርግና ያ ሲባል ምን ለማለት እንደሆነ በእርግጥም ከአብ በቀር ከባህሪ አባቱ ከአብ በስተቀር የእሱን መምጣት የሚያውቅ የለም ወይስ እንዴት ነው የሚል አንዳንድ ጥያቄዎች ይመጣሉ። እንዲህ አይነት ነገሮች መጽሐፍ ቅዱስ ስናነብ ምን ለማለት ነው የሚል ትርጓሜ የሚያስፈልጋቸው በርካታ ተያያዥ ጉዳዮችን ማየት ስለሚገባን ለዛሬ እንግዲህ ከዚሁ ከዳግም ምጽአት ጋር በተያያዘ ይህንኑ እንደ መነሻ አድርገን ለማየት እንሞክራለን። እንግዲህ የሚያስተምርም የሚመክርም በልብ የሚያሳድርም እሱ አምላካችን በቸርነቱ ለእያንዳንዳችን የሚያስፈልገንን ይህን ሰማይና ምድር ሲያልፍ የማያልፈው ቃሉ እንዲያስተምረን እንዲነግረን ፈቃዱ ይሁንልን። ይህችን ቀን ለማየት ያደረሰን ለደብረ ዘይት ዋዜማ እንድንደርስ ፈቃዱ ይሆንልን አምላካችን። አሁንም ክብር ምስጋና ለሱ ይሁን። እንዲህ ይላል ምዕራፉ የማርቆስ ወንጌል ምዕራፍ 13 ከቁጥር 28 ጀምሮ ያለው ቃል። እንግዲህ የምንነጋገረው ስለ ዳግም ምጽአቱ ነው። ጌታችንን እንግዲህ ሐዋርያት መቼ ነው የምትመጣው ብሎ ጠይቀውት በመቅደስም ትይዩ በደብረ ዘይት ተቀምጦ ሳለ ጴጥሮስና ያዕቆብ ዮሐንስም እንድርያስም ንገረን፣ ይህ መቼ ይሆናል? ይህስ ሁሉ ይፈጸም ዘንድ እንዳለው ምልክቱ ምንድን ነው ብለው ለብቻቸው ጠየቁት እያለ በማርቆስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ ብናነበው ይህንኑ ይነግረናል። ማቴዎስ ወንጌል ምዕራፍ 24 ላይም አለ። እኛ ግን የምንፈልገው ከቁጥር 28 ጀምሮ ያለውን ቃል ነው። ምሳሌውንም ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ ደግሞ እናንተ ይህን ሁሉ መሆኑን ስታዩ ቀርቦ በደጅ እንደሆነ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ይልና ቁጥር 32 ላይ ማርቆስ ወንጌል ምዕራፍ 13 ስለዚያች ቀን ወይም ስለዚያች ሰዓት ግን የሰማይ መላእክትም ቢሆኑ ልጅም ቢሆን ከአባት በቀር የሚያውቅ የለም። ጊዜው መቼ እንዲሆን አታውቁምና ተጠንቀቁ፣ ትጉ፣ ጸልዩም። ቤቱን ትቶ ወደ ሌላ ሀገር እንደሄደ ሰው ነው። ለባሮቹም ስልጣን ለእያንዳንዱም ስራውን ሰጥቶ በረኛውን እንዲተጋ አዘዘ። እንግዲህ በማታ ቢሆን ወይም በኩለ ሌሊት ወይም ዶሮ ሲጮህ ወይም በማለዳ ቢሆን ባለቤቱ መቼ እንዲመጣ አታውቁምና ድንገት መጥቶ ተኝታችሁ እንዳያገኛችሁ ስለዚህ ትጉ። ለእናንተም የምነግራችሁ ለሁሉ እላለሁ ትጉ ብሎ አምላካችን ነግሮናል። እንግዲህ እኛ ለዛሬ እንደ እግዚአብሔር ፈቃድ የምናብራራው ስለዚያች ቀን ወይም ስለዚያች ሰዓት ግን የሰማይ መላእክትም ቢሆኑ ልጅም ቢሆን ከአባት በቀር የሚያውቅ የለም ሲል ምን ማለቱ ነው? አባት የተባለ የባህሪ አባቱ አብ ነው። ልጅ የተባለ ደግሞ እሱ ራሱ ወልደ እግዚአብሔር ኢየሱስ ክርስቶስ ነው። ታዲያ ይሄንን ሲል ምን ማለቱ ነው? ምናልባት በዚህ የሚዘናጉ ቢኖሩ ይሄንን መጽሐፍ ቅዱስ ከምን አንጻር ነው ቅድስት ቤተክርስቲያናችን ተርጉማ የምታስተምረን የሚለውን ከዚሁ ከደብረ ዘይት ትምህርታችን ጋር የመነሻ ወይም ደግሞ የመጀመሪያ ክፍል አድርገን ለማየት እንሞክራለን። እንግዲህ የሚያስተምርም በልብ የሚያሳድርም አምላካችን እሱ በእያንዳንዳችን ልቦና ጽላት እንዲጽፍልን የእሱ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ስለዚያች ቀን ወይም ስለዚያች ሰዓት ግን የሰማይ መላእክትም ቢሆኑ ወልድም ቢሆን ከአብ በቀር የሚያውቅ የለም። ማርቆስ ወንጌል ምዕራፍ 13 ቁጥር 32 እንደዚህ ይላልና አብና ወልድ በእውቀት አንድ አይደሉም ብለው ለክህደታቸው ገጸ ንባቡን መግቢያ አድርገው የሚጠቀሙ አሉ። መጽሐፍ ቅዱስን በምልአት የምንረዳው ከሆነ ከእንዲህ አይነቱ ስህተት ልንድን እንችላለን። በዚህ ጥቅስ ከመሰነካከላችን በፊት ቢያንስ እኔን ያየ አብን አየ፣ እኔና አብ አንድ ነን የሚለውን ጥቅስ በማስታወስ ሕሊናችንን ይህ ቃልማ ትርጉም አለው እንጂ በደረቅ ንባቡ ሊወሰድ አይገባውም ማለት ይገባን ነበር። ምክንያቱም አንድ ቦታ ላይ እኔና አብ አንድ ነን ካለ አብ የሚያውቀውን ወልድ አያውቅም ማለት እርስ በርሱ የሚጋጭ ነውና ይህንን ትርጉሙን መሻትና መመኘት አለበት እንጂ ባለመረዳቱ ምክንያት አንድ ሰው የራሱን ስሜት ትርጉም አድርጎ መቀመጥ የለበትም። እንግዲያውስ ወልድ ያንን ቀን አያውቃትም ሲል ምን ማለቱ ነው?
በመጀመሪያ ወልድ የዓለማት ሁሉ ፈጣሪ አምላክ መሆኑ በመጽሐፍ ቅዱስ በተደጋጋሚ ተገልጿል። የዮሐንስ ወንጌል ምዕራፍ 1 ቁጥር 3 ሁሉ በእርሱ ሆነ ከሆነውም ስንኳ አንድስ ያለ እርሱ የሆነ የለም በማለት የሁሉ ፈጣሪ መሆኑን በግልጽ ቅዱስ ዮሐንስ ወንጌላዊ ጽፎልናል። እንግዲህ ወልድ የሁሉ ነገር ፈጣሪ ከሆነ ጊዜንም የፈጠረው እርሱ ነው ማለት ነው። ወልድ የፈጠራትን ጊዜን አያውቅም ማለት ፈጽሞ የሚያስኬድ ነገር አይደለም። ሌላው ቀርቶ አንድ አናጢ እንጨትን ተጠቅሞ የሚሰራውን ስራ አያውቅም ማለት ምን ያህል ሞኝነት እንደሚሆን የታወቀ ነው። ወንበር ሰሪን የሰራውን ወንበር አታውቅም ብንለው ይህ የእኛን ግራ የመጋባት ደረጃ ቢያሳይ እንጂ የሰሪውን አለማወቅ ሊገልጽ በምንም መንገድ አይችልም። ስለዚህ የወልድን ፈጣሪነት ማመን በራሱ ቀኗን እንደሚያውቅ ማመናችንን ያስረዳል። አርዮሳውያን ይህን ጥያቄ የሚጠይቁት ፈጣሪነቱን በመካድ ከቅዱሳት መጻሕፍት መንፈስ ፈጽመው ስለራቁ ነው። መጽሐፍ ቅዱስ ስለ ወልድ ሲናገር ወልድ ማን እንደሆነ ከአብ በቀር የሚያውቅ የለም፣ አብም ማን እንደሆነ ከወልድ በቀር የሚያውቅ የለም፣ ወልድ ግን ለወደደው ይገልጥለታል። ሉቃስ ወንጌል ምዕራፍ 10 ቁጥር 22 እንዲህ በማለት እንኳን ስለ ዳግም ምጽአት ዕለት አለማወቅ ቀርቶ አብን ከወልድ በቀር ማወቅ አይቻልም ወደሚለው ከፍ ያለ ነገር ይነግረናል፣ ወይም የሚለውን ከፍ ያለ ነገር ይነግረናል። ያችን ቀን ያውቃል የተባለው አብን ራሱን ማወቅ ይበልጣል ወይንስ ያችን ቀን ማወቅ ይበልጣል? የሚበልጠውን ያወቀ እርሱ የሚያንሰውን አያውቅም ተብሎ እንዴት ይጠረጠራል? አብን ያውቃል መባሉ በራሱ ወልድ ስለዚያች ቀንም ያለውን እውቀት የሚያመለክት ጭምር ነው። ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? አብንና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው። ወልድን የሚክድ ሁሉ አብ እንኳ የለውም፣ በወልድ የሚታመን አብ ደግሞ አለው ይለናል አንደኛ ዮሐንስ ምዕራፍ 2 ቁጥር 22። ወልድን የሚክድ ሁሉ አብን የሚክድ መሆኑን ይነግረናል። ይህ የሚያመለክተው ወልድን ከአብ አሳንሰን ማመን እንደሌለብን ነው። ወልድን አያውቅም ብሎ የሚክድ እንዴት አብ ሊኖረው ይችላል? ወልድን አያውቅም ማለቱ አብንም አያውቅም ማለቱ መሆኑን መገንዘብ አለበት። ይህ ደግሞ ፈጽሞ ስህተት ነው። ሊቁ ቅዱስ አምብሮስ ጌታችን ኢየሱስ ክርስቶስ ፈራጅ የሆነ የመምጫውን ቀን ምልክት የተናገረ ቀኗን አያውቃትምን በማለት ይጠይቃል። በእርግጥ ይህ ገለጻ ሁለት መሰረታዊ ነገሮችን ያሳየናል። አንደኛው ምልክቱ መናገሩ ነው፣ ወይም ምልክቱን መናገሩ ነው። የመምጫውን እያንዳንዱን ነገር ዘርዝሮ መናገሩ በራሱ ስለ ቀኒቱ ያለውን እውቀት የሚያመለክት ነው። በመምጫው ጊዜ የሚሆኑትን ነገሮች ዘርዝሮ መናገሩ ቀኑን ማወቁን በግልጽ ያስረዳናል። አንድ ሐኪም የአንድን በሽታ ምልክት የሚነግረን በሽታውን ስለሚያውቀው ነው እንጂ በሽታውን ሳያውቀው አይደለም። ልክ እንደዚህ እያንዳንዱን የምጽአት ምልክት የሚነግረን እርሱ የመምጫውን ቀን በሚገባ ስለሚያውቃት ነው። ሁለተኛው መሰረታዊ ነገር ፈራጅነቱ ነው። ይህ ደግሞ የሚያመላክተን ያለምንም ጥርጥር ቀኒቱን ማወቁን ነው። ምክንያቱም ፈራጁ ሊፈርድ ያለበትን ቀን አያውቅም ማለት ፈራጁን ፈራጅ አይደለህም ብሎ እንደማመን ነው። ለፍርድ የሚመጣው እርሱ ራሱ ፈራጁ ነውና ከእርሱ የሚበልጥ ሌላ አካል ኖሮ በዚህ ቀን ፍርድ ወይም ፍረድ ብሎ የሚወስንለት ፈጽሞ አይደለም። ይኸው ሊቅ እንደ ሶስተኛ የሚያነሳው ተጨማሪ ነጥብ ኢየሱስ ክርስቶስ የሰንበት ጌታ ተብሎ ተገልጿል። ማቴዎስ 12። እንግዲያው የሰንበት ጌታ የሆነ እርሱ ስለሚገለጥባት ሰንበት እንዴት አያውቅም ተብሎ ይጠረጠራል? ጌታችን ለፍርድ የሚመጣው በሰንበት መሆኑ በብዙ ሊቃውንት የተገለጠ ስለሆነ የማያውቃት ሰንበት ኖራ የሚመጣ አይደለምና አያውቅም የሚለው ቃል ቀኒቱን አለማወቁን በምንም መንገድ አያስረዳም። ሊቁ አውግስጢኖስ ደግሞ አያውቅም የተባለው ቀኒቱን ስለማይገልጣት ነው እንጂ ስለማያውቃት አይደለም ይላል። አለመግለጥን ወይም ለእኛ አለመንገርን አለማወቅ አለው እንጂ የእውቀት ውስንነት አለበት ለማለት ፈጽሞ አይደለም። አለመግለጡን በምሳሌ ሲያስረዳ አንደኛ፣ አንድ አስተማሪ በፈተና ጊዜ ያወጣውን ጥያቄ መልስ ቢጠይቁት ይደብቀዋል እንጂ አይናገረውም። ከዚህ በተጨማሪ አንድ የንስሐ አባት የንስሐ ልጁ የነገረውን ኑዛዜ ለማንም አይናገርም። ጌታችንም ቀኒቱን ገልጾ አለመናገሩን አለማወቅ አለው እንጂ ቀኒቱን አያውቅም ለማለት አይደለም። ከዚህ በተጨማሪ ይህ ሊቅ እንዲህ ይላል። ሊቁ አውግስጢኖስ ወልድ የማያውቀውን አብ ምንም ነገር አያውቅም፣ ምክንያቱም ወልድ የአብ እውቀቱ ቃሉና ጥበቡ ነውና በማለት ሌላ ተጨማሪ ማብራሪያ ያመጣል። በእርግጥ ታላቁ ሊቅ ቅዱስ ጎርጎርዮስ ዘእንዚናዙም የእግዚአብሔር ጥበብ የተባለውና ዓለምን በሙሉ የፈጠረ በዓለም ያለውን በሙሉ የሚፈጽምና በሐዲስ ተፈጥሮ የሚፈጥር እንዴት አያውቅም ይባላል በማለት ወልድ የአብ ጥበቡ በመሆኑ ምክንያት አያውቅም ተብሎ ሊጠረጠር እንደማይገባ ይገልጻል። እንግዲህ ወልድ የአብ ጥበቡ ከሆነ ቀኒቱን አያውቅም እንዴት ሊባል ይችላል? አውግስጢኖስ ከላይ እንዳየነው አያውቅም የተባለው ቀኒቱን ስለማይገልጣት ነው ብሎ በተናገረው ላይ የሚጨምረው ሌላው ወልድ አያውቅም የተባለው ቀኒቱን መናገሩ ለእኛ ስለማይጠቅመን አይነግረንም ማለት ነው በማለት ተጨማሪ ምስጢር ይነግረናል። መልካም መምህር ለተማሪዎቹ የማይጠቅማቸውን ነገር እንደማይነግራቸው እንዲሁ ወልድም ለእኛ የማይጠቅመንን ነገር የማይነግረን መልካም መምህር መሆኑን ለማስረዳት እንደዛ ተብሎ ተገለጸልን። ቀኒቱን የሰው ልጆች ቢያውቋት ኖሮ መስራት የሚገባውን ስራ ትተው በጭንቀትና በፍርሃት ይሆኑ ነበር። አንዳንዶች ደግሞ አይ ቀኑ ገና ነው፣ ሊደርስ ሲል እንዘጋጃለን በማለት በኃጢአት ላይ ኃጢአት እየከመሩ ይዘናጉ ነበር። እንግዲህ ይህንንና ሌሎች የመሳሰሉትን ጉዳት በእኛ ላይ እንዳይወድቁ ለማድረግ አምላካችን ኢየሱስ ክርስቶስ ቀኒቱን አልገለጣትም። ወልድ አያውቃትም ማለት የሰው ልጆች አያውቋትም ማለት ነው። በሌላ አነጋገር ፍጡራን የዳግም ምጽአትን ቀን አለማወቃቸውን የሚያስረዳ ነው። አበው ሲያመሰጥሩ ኦሪት ዘልደት ማለት ኦሪት ዘፍጥረት ማለት ነው እንዲሉ ወለደና ፈጠረ አንዳንድ ጊዜ ሊወራረስ ይችላል። ደቂቀ አዳም ምንም ያህል በእግዚአብሔር አርአያና አምሳል ተፈጥረዋል ቢባልም የምጽአትን ቀን አያውቁትም። ከፍጡራን ዕውቀት የዳግም ምጽአት ቀን የተሰወረች መሆኗን ፍጡራን ለሆኑት ለቅዱሳን ሐዋርያት ሲያስረዳቸው ነው። ለዚህም ነው ጌታችሁ በምን ሰዓት እንደሚመጣ አታውቁምና እንግዲህ ንቁ በማለት ፍጡራን የመምጫውን ቀን ስለማያውቁ ተጠንቅቀውና ነቅተው መጠበቅ እንዳለባቸው የሚያስረዳን ማቴዎስ ምዕራፍ 24 ቁጥር 42። ከአብ በቀር የሚያውቅ የለም ማለት የአብን ልብነት ለማጠየቅ የተገለጸ ነው እንጂ የወልድን አያውቅም ለማለት አይደለም። በምስጢረ ሥላሴ ትምህርት አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። ስለዚህ ወልድና መንፈስ ቅዱስ የሚያስቡት በአብ ልብነት ነው፣ አብ ልብ ነውና። አብና መንፈስ ቅዱስ የሚናገሩት በወልድ ቃልነት ነው፣ ወልድ ቃል ነውና። አብ ወልድ ሕያዋን ሆነው የሚኖሩት በመንፈስ ቅዱስ ሕይወትነት ነው። በዚህ አገባብ መሰረት ወልድ አያውቅም ሲባል በአብ ልብነት አስቦ ካልሆነ በቀር አያውቅም ወይም ከአብ ጋር ያለውን አንድነት አጥቶ ወልድ ብቻን የሚያውቅ አይደለም። አብ ወልድና መንፈስ ቅዱስ ዕውቀታቸው አንድ ነውና። በመሆኑም ይህ አገላለጽ የሚያስረዳው የቅድስት ሥላሴን የኩነት መገናዘብ እንጂ የወልድን አለማወቅ አይደለም። በሌላ በኩል ይህ ቃል የሚያስረዳው ስለዚያ ሰዓትና ቀን ከአብ በስተቀር ልጅም ቢሆን አያውቅም የሚለው ማለት ነው። እንግዲህ እያብራራን ያለ ነው። በሌላ በኩል ይህ ቃል የሚያስረዳው ምስጢረ ተዋህዶን ነው። ስጋ ፍጡር ነው፣ ቃል ደግሞ ፈጣሪ ነው። ፈጣሪ ከፍጡር ጋር በተዋህዶ አንድ ሲሆን የአካል ሁለትነትና የባህሪ ሁለትነት ጠፍቶ አንድ አካል አንድ ባህሪ ሆነ። በዚህ ጊዜ የቃልን ገንዘብ ስጋ ገንዘብ አደረገ፣ የስጋንም ገንዘብ ቃል ገንዘብ አደረገ። ቅድመ ተዋህዶ ከመዋህዶ በፊት ማለት ነው፣ አላዋቂ የነበረ ስጋ በተዋህዶ አማካኝነት አዋቂነትን ገንዘብ ማድረጉን ለማጠየቅ ወልድ አያውቅም ተባለ። ይህም ማለት ቃል የተዋሃደው ስጋ የፍጡር ስጋ ስለሆነ የምጽአትን ቀን አያውቅም ነበር፣ ወይም የምጽአትን ቀን አያውቅ የነበረውን ስጋ ተዋህጄ አዋቂነትን ሰጠሁት ማለት ነው። መጽሐፍ ቅዱስ አወቀ የሚለውን ቃል ከመረዳት ጋር ብቻ አያይዞ ሳይሆን የሚገልጸው ከድርጊትም ጋር አያይዞ ይገልጸዋል። ለምሳሌ ሁለተኛ ቆሮንቶስ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። ይህ ንባብ አላዋቂነትን የሚገልጽ ሳይሆን አለማድረግን የሚገልጽ ነው። ይህን ጥቅስ በደረቅ ንባቡ ወስደን ወልድ ኃጢአት ምን እንደሆነ በግንዛቤ አያውቅም ማለት ሳይሆን ኃጢአትን በድርጊት አይፈጽምም ማለት ነው። ወይም ኃጢአትን ፈጽሞ አያውቅም ንጹሕ ባህሪ ነው ማለት ነው።
ከዚህ ጋር ተመሳሳይ በሆነ መንገዱም ወልድ አያውቅም ሲል ምጽአት ገና አልሆነም፣ የምጽአት ቀን አልደረሰምና ወልድ ገና አልፈረደም ማለት ነው። ሊቁ አውግስጢኖስ አያውቅም የሚለውን ቃል ይዘን ወልድ አያውቅም እንዳንል በሌላ ቦታ ላይ በመጽሐፍ ቅዱስ ላይ የተጠቀሰውን ቃል ያነሳል። አምላካችሁን እግዚአብሔርን በፍጹም ልባችሁ በፍጹም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና እያለ የሚናገረው አለ። ኦሪት ዘዳግም ምዕራፍ 13 ቁጥር 3። ይህን የሚለውን በመጥቀስ እንግዲህ ይህን ጥቅስ በመጥቀስ አያውቅም ሲል ወልድ የእውቀት ጉድለት አለበት ለማለት ሳይሆን እኛ ማወቅ አለመቻላችንን የሚያመለክት ነው። እግዚአብሔር እኛን የሚፈትነው ስለ እኛ የማያውቀው ነገር ኖሮ ሳይሆን እኛን ራሳችንን እንድናውቅ ማድረጉን ለማጠየቅ ነው። ወልድ አያውቃትም ሲልም በእኛ ቦታ ተገብቶ አታውቋትም ማለቱ ነው። ቅዱስ ዮሐንስ አፈወርቅ ደግሞ መላእክትም ቢሆኑ ብሎ ቅዱሳን መላእክትም እንደማያውቁት በመግለጽ ከእነርሱ ጠበቀው። ልጅም ቢሆን ብሎ ደግሞ ያን ቀን ማወቅ ለእነርሱ የተከለከለ ብቻ መሆኑን ሳይሆን መጠየቅም እንደሌለባቸው እንደሆነ ይናገራል። ስለዚህ ይህ ጥቅስ የወልድን አለማወቅ ለማስረዳት የተነገረ ሳይሆን የሐዋርያትን ለማወቅ መፈለግ ትክክል አለመሆኑን በአጽንኦት ለማስረዳት የተነገረ ነው። ሊቁ ቅዱስ ሂላሪም ጌታችን ሰዓቷን የማወቅ ሀብት እንዳለውና ነገር ግን ይህ የእውቀት ጥበቡን የማይገልጥ መሆኑን ለማጠየቅ ብቻ አላውቃትም ማለቱን ያስረዳል። መጽሐፍ ቅዱስም የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ዘንድ አለ በማለት የተሰወሩ እውቀቶች ባለቤት እንደሆነ ይገልጽልናል። ቆላስይስ ምዕራፍ 2 ቁጥር 3። እንግዲህ የተሰወሩ እውቀቶች መዝገብ ያለውን ጌታ እንዴት አንዲት ስውር እውቀት የለውም ብለን ልንጠረጥረው እንችላለን? ቅዱስ ሄሬኔዎስ ይህን ጥቅስ ደግሞ ከትሕትና ጋር ያገናኘዋል። ሁሉን የሚያውቅ እርሱ ያችን ቀን የማያውቅ ይመስል ስለዚያች ቀን ልጅም ቢሆን የሚያውቅ የለም ብሎ ከገለጸ፣ በሌላ አባባል እኛ እርሱን አብነት አድርገን ከእኛ አቅም በላይ የሆኑ ነገሮችን አናውቅም ማለት እንዲገባን ሕያው ምሳሌ ሆኖ ያሳየናል። እርሱ ሁሉን እያወቀ እኛን ትሕትና ለማስተማር ሲል አላውቅም ካለ እኛማ ምንም የማናውቅ ሰዎች እንዴት አብልጠን አለማወቃችንን መግለጽ ይኖርብን ይሆን? ለምሳሌ አብ ወልድን እንዴት ወለደው ተብሎ ቢጠየቅ ይህን ለማብራራት የምንነሳሳ ወይም የምነሳሳ እኔ ማን ነኝ በማለት የሚስጥሩን ታላቅነት በማድነቅ ውስጥ ሆነን ከቅዱሳን ሊቃውንት መጽሐፍ በትሕትና ሚስጥሩን በጥቂቱ መናገር አለብን። እንግዲህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በድርጊቶቹ በሙሉ ለእኛ ሕያው ምሳሌ በመሆን የድህነትን መንገድ አስተምሮናል። ወልድም ቢሆን የሚያውቅ የለም ሲባል ስንሰማ እንዴት ሁሉን የሚያውቅ እርሱ አላውቅም አለ ብለን በማድነቅ የእኛን አውቃለሁ እያሉ መገበዝን በማሰብ ማልቀስ ይገባናል። እሱ አምላካችን ይህን ሁሉ የተናገረው ከትሕትና አንጻር እንደሆነ እንድንረዳው ለማለት ነው። እንግዲህ እነዚህ ለዛሬ እንደ እግዚአብሔር ፈቃድ በትርጓሜ ያየናቸው የተለያዩ ሚስጥራትን የያዘው ከደብረ ዘይት ትምህርት ጋር ተያይዞ የሚነገር ስለዚያች ቀን ወይም ስለዚያች ሰዓት ማለትም ጌታችን ዳግም ስለሚመጣባት ሰዓት ማለት ነው። የሰማይ መላእክትም ቢሆኑ ወልድም ቢሆን ከአብ በቀር የሚያውቅ የለም ተብሎ በማርቆስ ወንጌል ምዕራፍ 13 በማቴዎስ ወንጌል 24 ላይ የተገለጸው ቃል ምን ማለት እንደሆነ እንዳንዘናጋበት፣ የሚዘናጉም ካሉ ይሄ የተነገረው በዚህ በዚህ ምክንያት ነው ለማለት ቅድስት ቤተክርስቲያናችን የምታስተምረውን ትምህርት ነው። ለዛሬ ከብዙ በጥቂቱ ከሙሉ በከፊሉ አባቶቻችን ሊቃውንት ያስተማሩንን ወደ እያንዳንዳችን ልቦና አምላካችን እንዲያሳድርልን ደጅ እየጠናን እየሰማ ነው። እንግዲህ ከደብረ ዘይት ጋር በተያያዘ ይሄ የመጀመሪያው ክፍል ነው። ነገ ከነገ ወዲያም ደግሞ እንደዚሁ እንደ አምላካችን ፈቃድ የምንሰማቸው በተለይ በተለይ እኛ ዝግጅት ማድረግ እንዳለብን ነው። መቼም ጌታችን በደብረ ዘይት ዕለት ሁሌ በየዓመቱ ስናከብር ደብረ ዘይት በዛ ቀን ይመጣል ማለት አይደለም። ግን እሱ የሚያውቀውም እሱ ብቻ ነው። ስለዚህ እኛ ግን ወደ እሱ ከመሄዳችን በፊት ግን አንድ ማድረግ የሚገባን ነገር እንዳለ ከሁላችንም የተሰወረ አይደለም እና ያንን ነው ጌታችን ከመምጣቱ በፊት ሲባል አንድም እኛ ወደ እሱ በሞት ከመጠራታችን በፊት እግዚአብሔር አምላካችን በቸርነቱ እንድንዘጋጅ የሚያስተምረን ብዙ ነገሮች አሉና ተግታችሁ ጸልዩ፣ በሃይማኖት ኑሩ፣ እስከ መጨረሻው የሚጸና እርሱ ይድናል የሚባሉ የተለያዩ ቅድስት ቤተክርስቲያናችን የምታስተምራቸው ትምህርቶች አሉና ከብዙ በጥቂቱ እንግዲህ ከታምረ ኢየሱስም ከሌሎቹም እያወጣጣን አምላካችን በቸርነቱ የሚያስተምረንን ይህንን ሰፊ የሆነውን የደብረ ዘይትን ትምህርት ደግሞ እኛ በዚች ባለችን በጥቂት ደቂቃ እየሰማን እየተማርን አምላካችን ደጅ እየጠናን እሱ በይቅርታው ብዛት እንዲያዘጋጀን ለዚያች ለደገኛዋ ክብር እንዲያበቃን እሱ ለሚያውቃት የንስሐ ሞት እንዲያደርሰን እንማጸንበታለን ለማለት ነው። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የዛሬው መልእክታችንን ትምህርተ ጽድቅ ከተባለው መጽሐፍ በዲያቆን ዮሐንስ ጌታቸው የተዘጋጀውን እንደሱ እንደ አምላካችን ፈቃድ ምንጭ አድርገን ነው ወደ እናንተ ያመጣነው። አምላካችን አሁንም የሰማነውን በልባችን ያሳድር። እንዲህ ቅድስት ቤተክርስቲያናችን የምታስተምረውን ትምህርቶችን ከተለያዩ ምንጮች እየጠቀሱ እግዚአብሔር አምላካችን በገለጠላቸው መልኩ ባዘጋጃቸው መልኩ እየጻፉ እየደጎሱ ለእኛ የሚሰጡን ወንድሞቻችን፣ አባቶቻችን፣ በአጠቃላይ ቅድስት ቤተክርስቲያናችን ልጆች ሁሉ መድኃኔዓለም ኢየሱስ ክርስቶስ በቸርነቱ ሊቃውንቱን በተለይ በተለይ እነሱ ናቸው ሁሉን ነገር እንደው መቼስ እግዚአብሔር በገለጠላቸው ለእኛ እያስቀመጡ እየደጎሱ በተለያየ መልኩ እንድንማር እንድንመከር ከእሱ ጋር እንድንገናኝ የሚያደርጉንና እነዚህ ሁሉ አባቶቻችን የቀደሙትን ሁሉ በእውነት በረከታቸው ይደርብን። አሁንም ደግሞ በሕይወት ኖረው እንዲህ እየጻፉ ለሚሰጡን ወንድሞቻችንም ደግሞ መድኃኔዓለም ኢየሱስ ክርስቶስ ጸጋውን በረከቱን ያብዛልን፣ የሕይወትን ቃል ያሰማልን፣ ለእኛም ከሳሽ ወቃሽ ፈራጅ አያድርግብን። አሜን። ይቆየን። የቀጠሮ ሰዎች ይበለን። በቀጣዩ በሌላ ከደብረ ዘይት ጋር በተያያዘ በክፍል 2 የምንመለስበት መርሃ ግብር ይኖረናል። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት የሚተላለፈውን ይህን መርሃ ግብራችን እንግዲህ ለሚያደምጡ ሁሉ እናንተ በራሳችሁ በኩል ማዳረስ ያለባችሁ እንድታዳርሱ፣ ሌላው የእግዚአብሔር ቃል ይሰማ ዘንድ እንደዚሁ በእናንተ በኩል ደግሞ ማድረግ የሚገባችሁን እንድታደርጉ ከወዲሁ እንደው መልእክቱም አጠር ባለ ሁኔታ ወደ እናንተ እናስተላልፋለን። የቀጠሮ ሰዎች ይበለን። የምህረት የቸርነት የይቅርታ የረድኤት የበረከት የሰላም አምላክ ቸሩ መድኃኔዓለም አሁንም ሁላችንም በይቅርታው እንደጠበቀንና ለዚህ እንዳደረሰን ሕዝባችንና ሀገራችንንም ደግሞ በዓይነ ምሕረቱ እንዲመለከትልን ደጉን ጊዜ እንዲያቀርብልን የእኛንም የሁላችንን መጨረሻ እንዲያሳምርልን የእሱ የቃሉ ባለቤት የመድኃኔዓለም የድንግል ማርያም አንድያ ልጇ የቅዱሳን አምላክ ፈቃዱ ይሆንልን። ይቆየን።